አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የቲሙ ተባልኩኝ። እናቴ እኔን በምትወልድበት ወቅት ምጡ በርትቶባት የደም ዥረት ወደ ውጭ አፍስሳ እኔን ለዱንያ ራሷን ደግሞ ለኔ ለልጇ ስትል መስዋዕትነት አድርጋ ለአኺራ እንዳበቃች አባዬ ነግሮኛል። ሆኖም እናቴን የማጣት ስሜት እንዳይሰማኝና የእንጀራ እናት ፊት እንዳይገርፈኝ ብሎ ሚስት ሳያገባ እኔኑ ሚስትም ልጅም አድርጎ ይኖራል። ምስኪኑ አባዬ። ከዕለታት በአንዱ ቀን ከትምህርት ቤት መለቀቂያዬ ሰዓት ደርሶ ከመምህራኖች ማረፊያ ተቀምጬ የአባዬን መምጣት እጠባበቃለሁ። ነገር ግን አባቴ እስከ ዛሬ ከሚመጣበት ሰዓት ዘገየ። ውዱ አባቴ ለእኔ እንደቆየብኝ በማሰብ መኪናውን በፍጥነት እያሽከረከረ ወደ ትምህርት ቤት ሲመጣ በመታጠፊያ መንገድ ላይ ትልቅ ሲኖትራክ ቀይ ሽብር መኪና ወጣበት። መኪናዋ አልተረፈችም። አባዬን ግን ለመጨረሻ ጊዜ አላህ ከእኔ ጋር ሊያስተያየን በማሰብ እግሩ ተጨፍልቆ ግንባሩ እንደተሰበረ መስታወት ሽንትሮ በዝቶበት ከሁሉም የሰውነት አካሉ ደም እየጎረፈ ሆስፒታል ከድንገተኛ ክፍል ውስጥ እርዳታ እየተደረገለት ተኝቷል። ሕይወቱን ለመታደግ የምትቻኮለውን ነርስ ድምፁ እየተንቀጠቀጠ አካላቱ እየተርበተበተ ሲስተር ስልክ ደውይልኝ አላት። እኔም አባዬ እያለ ወትሮ በወቅቱ አለመምጣቱ እያሳሰበኝ በጣም ከምትወደኝ መምህሬ ጋር ቁጭ ብያለሁ። ድንገት የመምህሬ ስልክ አቃጨለ። ሚስም በተረጋጋ መንፈስ ስልኳን ስታነሳው ከወዲያ ማዶ የሚሰማው ድምፅ ሰላምታ ሳታስቀድም አሚር ካንቺ ጋር አለ ብላ ሚስን ጠየቀቻት። መምህሬ ወደ እኔ ዞር ብላ እየተመለከተችኝ አዎ አለ፣ ማን ልበል አለቻት። አሁንም ለሚስ የደወለችላት ሴት የአሚር አባት በድንገተኛ መኪና አደጋ ብላ ንግግሯን ሳትጨርሰው መምህሬ የት ሆስፒታል ነው ብላ ጠየቀቻት። ስትጠይቃት ጮኻ ስለነበረ ሆስፒታል የሚለውንም ቃል ስሰማ ልቤ ለሁለት ተፈረከሰ። አካላቴ ራደ። እንደ ሕፃን ልጅ ሳይሆን እንደ ጃጃ አዛውንት ሰውነቴ ተርበደበደ፣ ተንቀጠቀጠ። አካላቴ ራደ። የኔ ስለመሆኑ እስኪያጠራጥረኝ ድረስ ካደ። ሚስ መምህሬ ከተቀመጠችበት ብድግ ብላ ና እንሂድ አሚሬ ብላ እጄን በኃይል ይዛ ሩጫ በቀረው ፍጥነት ይዛኝ ተፈተለከች። ስለተፈጠረው ነገር ሳላውቅ ሆስፒታል ከጠባቧ ክፍል ውስጥ ስገባ ገላውን በደም የታጠበ ሰው ደም እያነባ አሚሬ አለኝ። ሰማይ የተደፋብኝ መሬት ተሰንጥቃ የዋጠችኝ ነው የመሰለኝ። የአባዬ ድምፅ ነበር። አባይ እያልኩኝ እየሮጥኩ ወደ አባዬ ስጠጋ አጠገቡ የነበረችው ነርስ ለቀም አድርጋ ይዛ አቀፈችኝ። አሚሬ አሚሬ እያለ ስሜን ይጠራል አባቴ። ልጄ አሚር ልሞትብህ ነው አለኝ። በተኮማተረ ጉንጩ በመጎዳቱና ከመባባቱ ብዛት ደም የሆኑ እንባዎቹን እያነባ አባዬ አትሞት አትሞትብኝም እያልኩ አይኖቼ አቁሮ የነበሩትን የእንባ ጎርፍ ዘረገፍኩት። አባዬ አትሞትም። አባዬ ለእኔ አባት ብቻ አልነበረም። እናቴ ዱንያን ተሰናብታ ወደ አኼራ ስትሄድ ለእኔ የነበረኝ ብቸኛ አስጠጌ ተንከባካቢና አሳዳጊ ነው። አንዳንዴ አላህ አባዬን እስካሁን በሕይወት ያቆየልኝ ከእናቴ ሞት በኋላ ለእኔም የእናቴ ዕጣ እንዳይደርሰኝ ብሎ ነው እላለሁ። ከተንከባካቢዎች በላይ ተንከባካቢ ጀሊሉ አይደል? ከአባዬ ጋር የእግር ጉዞ walk እየሄድን እኔ ተደናቅፌ በተንገዳገድኩበት አባዬ ይወድቅልኛል። ስታመምና ህመም ደቆስ አድርጎኝ ካልጋ ላይ ከዋልኩኝ አባዬ ይሞትልኛል። እኔን የሚንከባከበኝን ያህል አይኑን የሚጠብቀው አይመስለኝም። ለእኔ የሚኖርልኝን ያክል ለራሱ ኑሮ አያውቅ። እንደዚህ የሚሆንልኝን አባቴን በድንገት ላጣው ነው። አባቴ አሚሬ ልሞትብህ ነው። አባዬ አትሞትም፣ አንተ ከሞትክ እኮ እኔ የለሁም፣ አብረን ነው የምንሞተው። ሁለታችንም እየተላቀስን በመሃል አባዬ ማልቀሱን አቆመና ልጄ አሚር አለኝ። አባቴ ሁሌም ሊመክረኝ ሲፈልግ መጀመሪያ የሚጠቀማት የማለሳለሻ ጥሪው ናት። ልጄ አሚር፣ አባዬ አትሙት። ለጥሪው ምላሽ ሳልሰጥ የአይኖቼ ብሌኖች ሊፈርጡ በሚመስል ሁኔታ ማልቀሴን ቀጠልኩ። ይኸውልህ ልጄ ገና ሕፃን ልጅ ነህ። 7 ዓመት እንኳ በቅጡ ያልሞላህ ጨቅላ ልጅ ነህ አለኝ። አባቴ ወደፊት ጥሩ ደረጃ ትደርሳለህ እያለ ሊመክረኝ እንደሆነ ገባኝ። እየተነፋረቅኩም ቢሆን ስለ ሞት ለማወቅ ሽማግሌ መሆን እንደሌለብኝ ነገርኩት። አባይ እመለሳለሁ እንዳትለኝ፣ ሞቶ የተመለሰ አንድም ሰው የለም፣ አትሙትብኝ እያልኩት በለቅሶ የመሃል እጆቼን ወደ ላይ ዘርግቼ በተኮላተፈ አንደበቴ ድምፄን ከፍ አድርጌ ያ አላህ አልኩኝ። አባቴ የኔን ሁኔታ ሲያይ የሱ መሞት ሁኔታና የአደጋው መክፋት ደሙ መፍሰሱ ሳይሆን የታየው እሱ ከሞተ በኋላ የኔን ሕይወት አሰብ። የአኗኗር ሁኔታዬን በአይነ ህሊናው ወዲያ ማዶ ተሻግሮ ቃኘው። ምስኪን ሆኜ የቲም ተብዬ ችግር አቆራምቶኝ የምበላው ቀርቶ የምልሰው ሳጣ ከንፈሮቼ በውሃ ጥማት አይኖቼ በፍቅር ማጣት ሲንከራተቱ በተኛበት አልጋ ላይ ሆኖ ማዶን ተሻግሮ ተመለከተኝ። ጣቱ ለሸሃዳ ተቀስራ ከንፈሩ የላኢላሃ ኢላላህን ወዘና ሊተነፍሱ እየተዘጋጁ የኔ ሁኔታ እያሳሰበው እንደገና መለስ ብሎ ቀና ይልና አሚሬ ይለኛል። በማልቀስ ብዛት የጎረጎዱ አይኖቼን በግድ ገልጫቸው ልብን በሚያረድ ቅላጼ አባቴ እለዋለሁ። ከመጨነቅ የተነሳ እሱ እንዲናገር እድል አልሰጠሁትም። ዱንያ መከዳዋን ልትደፋበት ነው። ትንፋሹ ቁርጥ ጸጥ ለማለት ደቂቃዎች ቀርተውታል። ቆይ ግን ሞትን ማን ነው የሚለምደው? ስንት ሰው ተወለደ? ስንት ሰው ሞተ? ሁሌ ማሐዘንን እንጂ ለቅሶን እንጂ ሌላን የማያስተምር ሞትን አየሁ። በእርግጥም አልተማርንበትም እንጂ ያስተምራል፣ አልተመከርንበትም እንጂ ሞት ይመክር ነበር። ነገር ግን እኛ ተኝተናል። አረ ለመሆኑ ሞት ያልመከረን ምን ሊመክረን ይችላል? በጨቅላነቴ ገና ምድርን ከመቀላቀሌ እናቴ ሞተች። 4 ዓመት እንኳ በቅጡ ሳይሞላኝ አያቴን አጣሁ። ቆየት እያሉ ዘመዶቼ ሁሉ አልቀዋል። ልቤ ውስጥ ሞት የሚባል ነገር ታትሟል።
ያ አላህ መልሰህ የቲምነት ውስጥ ያ ኢላሂ አባዬን አቆይልኝ። አሁንም አባቴ በተመስጦ እያየኝ በስስት አይኖቼን እየፈለገ አሚሬ አለኝ። ወይ አባዬ ለምን ትሞትብኛለህ? አላሳዝንህም? እኔ ለማን ጥለኸኝ አባቴ? የጥያቄ ማዕት ሳሽጎደጉድበት የሞቀ ትንፋሹን በረጅሙ ኡህ ብሎ ካወጣ በኋላ ይኸውልህ የኔ ጣፋጭ ልጅ አለኝ፣ ድምጾቹ እየተንቀጠቀጡ። ይሄ የመጨረሻ ጥሪው እንደሆነና ጆሮዬን ልሰጠው ከልቤ ላደምጠው ወሰንኩ። ግን በምን አቅሜ አባቴ ልሞት ነው እያለኝ እንዴት ተረጋግቼ ልስማው? አቅላሳጣኝ፣ ተብሰከሰኩ። ወዲያው ግን አባቴ ጣቱን ወደ ላይ እንደቀሰረ ላይመለስ አሸለበ። በድጋሚ ላይጠራኝ ተሰናበተ። የየቲምነትን ስም ተጎናጸፍኩ። የቲም ተባልኩ። ሰው ሁሉ የቲሙ የቲሙ ሊሉኝ ነው። የቲሙ አባ አባቴ ተመለስ። ለቅሶዬ ሆስፒታሉን ሞላው። አባቴ አባቴ